በ2012 ዓ.ም አካባቢ ምስረታውን ያደረገው በጉለሌ ክፍለ ከተማ የሚገኘው ወረዳ 2 ሽሮ ሜዳ ትሬዲንግ የንግድ ቀበሌ ቤት ነው። በቤተሰብ እጅ ላይ ያለ ከአባት ወደ ልጅ ተላልፎ እስካሁን የደረሰ ሲሆን አሁን ላይ ደግሞ በተወካይ አቶ ያሬድ ጥላሁን ይተዳደራል። ላለፉት ጊዜያትም የእጅ ስራ የጥበብ ውጤቶችን ለተጠቃሚ ሲያቀርብ ቆይቷል። ከጊዜው ጋር መዘመንና መስተካከል ያስፈልጋል በሚል ቤት የማደስ ሀሳብ መጥቶ የማህበሩ ባለ ንብረቶች ተወካይ አቶ ያሬድ ጥላሁን እንደሚናገሩት የንግድ ተቋሙን እድሳት ለማድረግ ፈቃድ በመውሰድ እንቅስቃሴዎች ተጀምረዋል። ነገር ግን በወረዳ 2 አማካኝነት በቀረበ ማስጠንቀቂያ መሰረት ከፍታውን ጨምራቸዋል የሚለው ቅሬታ በመምጣቱ ጉዳዩ ወደ ፍርድ ቤት ሄደዋል። ያለፉት 2 ዓመታትም በፍርድ ቤት ሂደት ላይ ቆይተዋል። ፍርድ ቤቱም ባለፈው ሰኔ 12 አካባቢ ላይ ብይኑ ቢሰጥበትም የፍርድ ቤቱን ውሳኔ ባልተጠበቀ መልኩ ግን የወረዳ 2 የደንብ ማስከበር ጽሕፈት ቤትና ከአካባቢው የጸጥታ አካላት ጋር በጋራ በመሆን ህጋዊ ያልሆነ ቤቱን የማፍረስ እንቅስቃሴ ተካሂዶብኛል። ይህ የተካሄደውም የቤት የማፍረስ እንቅስቃሴ ፍርድ ቤት ያስቀመጠውን ትዕዛዝ እንኳን የማያከብር ነው ሲሉ ቅሬታቸውን አሰምተዋል።
ጉዳዩ የህገ ወጥ ግንባታ ይመለከታል ይላል። ህገ ግንባታ የተባለው ከፍታ ጨምራቸዋል የሚል ነው። ያ የከፍታ የጨመርነው ከፍታ የለም የሚል ክርክር እኛ ስንከራከር ፍርድ ቤቱ በዚህ ላይ የከፍታ ጉዳይ ላይ ውሳኔ አልሰጠም። ስለዚህ ይሄ የተሰጠው ማስተባበያ ነው እንጂ ጉዳት ሊያደርሱ አይደለም ብሎ ፍርድ ቤቱ ውሳኔ ወሰነ። ይሄ ውሳኔ ማለት እኛ ከሳሽ ነን፣ እነሱ ወረዳ 2 ተከሳሽ ነው፣ ሁከት የለም ብሎ ፍርድ ቤቱ ወሰነ። ሁከት የለም ማለት ምንድነው? ብዙ ለአደጋ የሚዳርግ ጉዳይ አይደለም እንደማለት። ሁለተኛ ሁከት የለም ደግሞ ከተባለ ደግሞ ፍርድ ቤቱ ውሳኔ ተወስኗል ከተባለ እኛ ማንፈጽም ከሆነ ለእኛ ነው እድሉ የሚሰጠው። ሀይትም ቅነስ ካለ ምን ካለ በሙያተኛ ታይቶ ለእኛ ነው የሚሰጠውና ሁከት የለም ተብሎ ፍርድ ቤቱ ውሳኔ ሲወሰን ቀጥታ የፍርድ ቤት ውሳኔ ተወስኗል ተብሎ ወደ ፈረሳ አይኬድም። የሚካሄደው ምንድነው? አፈጻጸም ይባላል። አፈጻጸም ይከፈታል። አሁን እኮ የተፈጸመብን ድርጊት ምንድነው? የፍርድ ቤት ውሳኔ አግኝተናል ተብሎ ፖሊስና የወረዳ 2 ጉለሌ ክፍለ ከተማ ወረዳ 2 11 ሰዓት በ27 በጣራ እኛ አሁን የፍርድ ቤት ውሳኔ የሚወሰንን ምንም ይሁን ይከናወንም ግን ባለቤቱ በሌለበት ማንም በሌለበት በበር መገባት ሲቻል በጣራ ተገብቶ ፍርድ ቤቱ እንኳን በሰጠው ውሳኔ ላይ እንኳን ታማኒነት አግኝቷል ቢባል እንኳን ሌላው ሀብታችን ላይ ንብረት ላይ ባክኗል። ምሳሌ ፍርድ ቤቱ ያልሰጠው ሌሎች ሀይት እና የጣራ ግድግዳ ከሆነ ይሄ የምታዩት በአጠቃላይ በዚህ መልክ ይሄ ተገነጣጥሏል፣ ይሄ ሆኗል። ይሄ እንዴት ነው የሚሆነው?
አፍራሽ ግብረ ኃይሉ የማስጠንቀቂያ ደብዳቤ ቀደም ብሎ መስጠት ሲገባው ለእይታ በማይመች ቦታ ጊዜው ካለፈ በኋላ በኋላ በኩል ማስታወቂያ እንደለጠፈ ለማወቅ ተችሏል። የአካባቢው ሰዎችም ይህንን ነግረውናል። እንደ ዓይን እማኞቹ ገለጻ አፍራሽ ግብረ ኃይሉ የአካባቢው ሰዎች እንዳይንቀሳቀሱ በማድረግ ጭምር በአካባቢው ላይ ቤቱን የማፍረስ እንቅስቃሴ ማድረግ ጀምረዋል የሚለውን ነገር ነግረውናል።
ከዛ ፖሊሱ አይ በፍርድ ቤት የፍርድ ቤት ሲሆን እስቲ ምን ይላል ወረቀቱን እንየው፣ ማንበብ ይቻላል አይደል? ማየት አለብን። እስቲ ምንድን ነው የፍረስ አፈጻጸም ሄዳችኋል። ይሄን ሲሰሙ ወዲያውኑ ሄደው በዚህ በጓሮ በኩል ያለውን ወረቀት አምጥቶ ለጠፉ። ምንም አልተለጠፈ ነበር ፊት ለፊት ምናምን። የአካባቢ ሰውን ቢጠይቃቸው እሺ ንብረቱን እናግዝ እንዳይበላሽበት ይባል ትልቅ ሰዎች ቢጠይቁም ለምን ድርጅቱ ለአካባቢ ሰው ብዙ ነገር አድርጓል። ያንን ስለሚያውቁ እባካችሁ ንብረት እንኳን እናድን ቢባል ማንም ፈቃደኛ አልነበረም የነበረው። ከዛ መጡ እንደፈለጉ አፈረሱ። በወቅቱ ማንም አይጠጋም። ከበጠራ ላይ ከገቡ በኋላ ድርጅቱ የራሱን አካሄድ ሄዶ እንትን እግድ እስኪያመጣ ድረስ ሙሉ ለሙሉ ቤቱን አውድመውታል። ብዙ ነገሮች ነው የወደሙት። ከዛ በኋላ ውስጥ ገብተን የማየት እድል ነበረን። ገብተን አየን። በዚህ በጓሮ በር ኃላፊ ሙሉ ካቢኔው ገባ። እኔ እንዳውም ትክክል አይደለም የምትሰሩት ስራ፣ እንደ ነዋሪነት ይሄ ነገር አግባብ አይደለም የተደረገው ነገር፣ እንዴት ይሄን ነገር ታስደርጋላችሁ ብዬ ብጠይቀው የደንቦችን ኃላፊ አይመለከትም ነው ያለኝ።
እኔ የታዘብኩት አንደኛ መግባት አይቻልም ለመተላለፍ በቦታው ላይ ማለት ነው። ሁለተኛ የፍርድ ቤት ወረቀት አፈጻጸም ይዘናል ብሎኝ ነው ለኔ የነበረው ማለት ነው። ግን የፍርድ ቤት አፈጻጸም ወረቀት አልያዙም። ሶስተኛ እንደገና ወረቀት የማስጠንቀቂያ ለባለቤቱ መሰጠት ሲገባው እና ወይም ደግሞ ባለቤቱ ይሄን ነገር እንኳን ባይቀበል እንኳን በበሩ ፊት ለፊት ላይ ወይም ደግሞ ከግንባር ላይ መለጠፍ ነበረበትና ያ ማንም ሰው ህዝብም ይታዘበና ያያል ማለት ነው። ለምን የፍርድ ቤት ትክክለኛ አካሄዱን ጠብቆ እንደመጣ ማለት ነው። ያ ሆነበት መልኩ ነው የሆነውና
ጉዳዩን ተከትሎ አለአግባብ የማፍረስ እንቅስቃሴ አድርጓል የሚለውን ነገር በተመለከተ ባላገሩ ቴሌቪዥን የሚመለከተውን አካል ባናገረበት ጊዜ የጉለሌ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት በጉዳዩ ላይ ምላሽን ይዞበታል።
ደንብ ማስከበር ግብረ ኃይል አካል ነው እንጂ ግብረ ኃይል ሰብሳቢ አይደለም። አንድ መሬት አንድ ቤት ሲሰራ መጀመሪያ ሳይፈርስ መከላከል ነው የደንብ ማስከበር ስልጣኑ። ግንባታ ከተገነባ በኋላ ደግሞ ቅጣት ነው የሚሰጠው። ቅጣት እንዳይፈርስ በ3 ቀን ውስጥ እንዲያፈርስ ቅጣት ይሰጣል። ቅጣቱን ከሰጠ ቀጥታ ለዋና ስራ አስፈጻሚ ነው የሚያሳልፈው ደንብ ማስከበር። ይህ ደንብ ማስከበር በአዋጁና በደንቡ ተሰጠ ማለት ነው። አሁን ደንብ ማስከበር ብቻውን ይሄ ማፍረስ አይችልም። ይሄ ግብረ ኃይል በግብረ ኃይል ነው። ህገወጥ ከሆነ በግብረ ኃይል ይወሰናል። ግብረ ኃይል የተለያየ ተቋማት አለ፣ እሱ ውሳኔ ይሰጣል። ውሳኔ ግብረ ኃይሉ ከሰጠ በኋላ ደንብ ማስከበር እንደ አንድ ተቋም አብሮ ይቀናጃል እንጂ ደንብ ማስከበር ብቻውን ሄዶ ቤት የሚፈርስበት case ም አልነበረም፣ አላደረገምም። ይሄን ያረገ አካል ደግሞ ተጠያቂ ይሆናል። ግን እኔ የማውቀው መረጃው እስካለኝ ድረስ በግብረ ኃይል ነው፣ ህገወጥ ነው፣ በግብረ ኃይል የፈረሰ case ነው።
ህግ ማስከበር ከሆነ እንኳን ስለምን በጣራ መግባት አስፈለገ? ህግና ደንብን ጠብቆ በትክክለኛው መንገድ መቀጠል አይቻልም ወይ የሚለውን ጉዳይ ስንጠይቅም ተከታዩን ምላሽ አግኝተናል።
አዎ፣ ሪፖርት እንደደረሰኝ ህገወጥ ግንባታ ነው ተገነባ፣ እሱን ጉዳይ በግብረ ኃይል አይተን አፍርሰናል ነው። By the way ደንብ ማስከበር ህግ አስከባሪ ሆኖ በጣራ አይገባም። ስህተት ነው፣ ስህተት ነው፣ ስህተት ነው። በአዋጁም በደንቡም ተሰጥቷል። ስለሆነ በህጋዊ ነገር ነው እንጂ እንደዚህ የሚያደርግ ደንብ ማስከበርም እስካሁን የለም። ግን ወረዳ 2 ላይ ሪፖርት ያለኝ የደረሰኝ በተቋሙ በኩል በግብረ ኃይል የፈረሰ ቤት ነው ሪፖርት የቀረበልኝ።
ባላገሩ ቴሌቪዥን በጉዳዩ ላይ ተጨማሪ መረጃዎችንና ማጣራቶችን በማድረግም በአካባቢው እየፈረሱ ያሉ ቤቶችንና ከዚህ ጋር ተያይዞ እየተፈጠሩ ያሉ ቅሬታዎችን በተመለከተ በተከታይነት ይዘንላችሁ እንቀርባለን።